ሽንኩርት እንግዲህ ያው እየበሰለ ነው። አሁን ዘይቴ ሊጨምር ነው። ያው ውሃው ምጥጥ አድርጓል። አሁን ዘይቴን እጨምራለሁ ማለት ነው። እና ዘይት ለሽንኩርት ማብሰያ ያክል ትንሽ እንደዚህ ጨምርና በዘይቱ ደግሞ በስል አድርገውና ትንሽ ከዛ በርበሬ እንጨምራለን። አንድ የቡና ስኒ የሚሆን ዘይት ጨምሬያለሁ። እንደዚህ ትንሽ ጠበስ አድርገዋለሁ ማለት ነው። እንግዲህ እንደዚህ ያደረግኩኝ ያው አሁን ሽንኩርቱ በስሏል። ያው ወደ ቢጫ ሆኗል። ይሄ እስከሚደርስልኝ ድረስ ደግሞ ዶሮዬን አጣጥቤ አስቀምጫለሁ። ዘፍዝፌ ያለው ፍሪጅ ውስጥ ነበረ። አሁን እሱን አወጣና እንደገና አጥቤ እንግዲህ ታያላችሁ እንዴት አድርጌ እንደምሰራው። እንዳላበዛበት። ድልህ ጨርሼ ነው እንጂ የሰራሁት ነበረ። ድልህ አድርጌ ነው የማስቀምጠው እኔ ብዙ ጊዜ። በድልህ ሲሆን ደግሞ more ቆንጆ ይሆናል። በርበሬው የማያቃጥልም። በእርግጥ ይሄ የማያቃጥልም ቆንጆ በርበሬ ነው። በርበሬ ሳዘጋጅ ይሄ የኢትዮጵያ በርበሬ ነው። የዚህ ሀገሩን ሳዘጋጅ ግን ድልህ አድርጌ ነው የማስቀምጠው እና በሱ ነው የምጠቀመው። ይበቃዋል። እንደዚህ አድርጌ እንዳይቃጠል ቶሎ ቶሎ እያማሰልኩኝ፣ ይሄ ውጭ ነው ያለው። ሄጄ ደግሞ ቤት ውስጥ ዶሮውን እጥብ አድርጌ አሳያችኋለሁ እንዴት እንደማደርገው። ይህንን ውሃ ከጎኑ ጥጃ ያለውኝ እንደዚህ ይህንን ጠብ ጠብ እያረኩኝ ውሃ ትንሽ ከተቁላላ በኋላ እንትን እላለሁ ማለት ነው። አሁን አልጨምርም። ትንሽ የቁላላ በርበሬ፣ ትንሽ ውሃ ሙቅ ውሃ አጠገቤ አድርጌ ያለሁኝ እንደሱ እያረኩኝ ቀስ እያልኩኝ እሳቱን ቅንስ አድርጌ ያለሁኝ ቀስ እያልኩ አሸዋለሁ ማለት ነው። እንዲህ አድርጌ አቁላልቼ ስጨርስ እንገናኛለን። እኔ በጣም ነው የምወደው ነጭ ሽንኩርትና ዝንጅብል። ስለዚህ አብሬ እሽት አደርገዋለሁ። ምንም ስሰራ እኔ ነጭ ሽንኩርትና ዝንጅብል ከሌለው አይጣፍጠኝም እና እንደዚህ ፍጭት አድርጌ አስቀምጥና ስሰራ ስሰራ አደርግበታለሁ እና በጣም ይጣፍጣል። ሲገባበት ነጭ ሽንኩርት ሲገባበት በጣም ደስ ይላል ሽታው ራሱ። በቃ እንዲህ እያደረኩኝ አቁላለዋለሁ። ይኸውላችሁ ትላንትና በደንብ አጥቤ ሎሚ፣ ጨው፣ ሽንኩርት፣ ቅራሪ ወይ ደግሞ ጠጅ ካላችሁ በጠጅ፣ በእርሾ፣ በምናምን መዘፍዘፍ ይቻላል። እንደዛ አድርጌ አስቀምጨዋለሁ። አሁን አያችሁት ቆሻሻው እንዴት እንደወጣ። ያው ይህ ቆሻሻው ነው። ያው ንጹህ ሆኖ ፍሪጅ ውስጥ ስለነበረ በጣም ይቀዘቅዛል። አሁን ይህንን እንደገና በደንብ እጥብ አድርጌ ከዛ oven ውስጥ አስገባዋለሁ ማለት ነው። እኔ እንደዛ ነው የምሰራው። አሁን ይህንን እንደዚህ በደንብ አጣጥበዋለሁ። ያው ማማሰያዬንም አገኘሁት። በዚህ እንደዚህ ምስል እያደረኩኝ አያችሁ፣ ከስር ያስቀመጥኩት ደግሞ እንዳይቃጠል፣ እሳቱ እንዳይቃጠል ልክ ኢትዮጵያ እንደሚደረገው በእንጨት ላይ በምናምን ሲሰሩ እንደዚህ ያደርጋሉ እናቶች እና ይሄ ቆንጆ ዘዴ ነው። እንደዚህ እንትኑ እንዳይቃጠልብኝ፣ ከታች እሳቱ ጋዙ እንዳያቃጥልብኝ እንደዚህ አድርጌ ከዛ ጥቁር አዝሙድ አለኝ። ጥቁር አዝሙድ ትንሽ ጨምር፣ አንድ ሁለት ማንኪያ ጥቁር አዝሙዴን ጭምር አድርጌ እዚህ ቆለት እያረኩኝ ደግሞ ትንሽ ቆይቼ ደግሞ ኮረሪማዬን ጨምራለሁ ማለት ነው። እንደዚህ እያደረኩኝ የማቁላላቱ ሂደት ይካሄዳል። ምንም ነገር አልያዘም። ድስቱ ሲይዝ በጣም ነው የሚያናደውና ሳይዝ ሲቀር እንደዚህ በአንድ ምስል ምስል ይላል እና ዳርዳሯ እንደዚች እያደረግኩኝ እንደዚህ በደንብ ከታጠበ በኋላ ከዛ ዙሪያውን በ bleach በደንብ ይታጠባል ማለት ነው። አሁን አጥቤ ጨርሻለሁኝ። ይህንን በቢላ እየቆራረጥኩኝ እንደዚህ ይሄንን እንደዚህ እንደዚህ እያደረኩኝ ቅባት ውስጡ እንዲገባው እንዲህ እንዲህ እያደረኩኝ ይሄንን ቆራርጫዋለሁኝ። Rack ላይ አድርጌ ወደ oven አስገባዋለሁ ማለት ነው። እና oven ሳስገባው አንደኛ እዚህ ላይ ያለው የቀረው ቅባት ከላዩ ላይ ሙልጭ ብሎ ይወጣል ማለት ነው። እላዩ ላይ የቀረው ቅባት። ሁለተኛ ስጋው የዚህ ሀገር ስጋ ቶሎ ነው ብጥስጥስ የሚለው ሲሰራ ማለት ነው። እና oven ውስጥ ሲገባ ግን ጠንከር ያደርገዋል እና ቆንጆ እንትን ይኖረዋል። ይሄ ቅባት እዚህ ላይ ያለው ቅባት ራሱ አሁን እዚህ ላይ ስናስገባው ውልቅ ብሎ ይወጣል ማለት ነው። ምንም ነገር አይኖርም። እና ይሄንን እንደዚህ ቆረጥ ቆረጥ እያደረግን እናስገባዋለን እና በጣም ከላዩ ላይ የሚወጣው እንትኑ ቆሻሻው ሲወጣ ቆይ ታዩታላችሁ እንዴት እንትን እንደሚልና እና ይችን ደግሞ ዘልዘል እናደርግና እናስገባታለን። መቋደሻ ባልና ሚስት ነው የሚበላው ይባላል ሀገራችን። ይሄ rack ኡን የማደርገው ለምንድን ነው? ውሃው ሲንጠፋጠፍ ከላዩ ላይ እላዩ ላይ እንዳይሆን ማለት ነው። እና ውሃው ወደ ስር ይንጠፋጠፍና ከላይ ይቀራል እንትኑ ቅባት ወደ ታች ይወርዳል እና ስጋው ድርቅ እንዳለ ይሆናል ማለት ነው። ለዚህ ነው እንዲማረገው። እንዲህ ካደረኩ በኋላ እጄን ታጠብና ሌላ ሳልነካ ይህን እቃውን በኋላ ሁሉንም በ bleach እጥብ አደርገዋለሁ። እንደዚህ አስገባዋለሁ ማለት ነው። ለአንድ 20 ደቂቃ ወይ ለ30 ደቂቃ እንደ ሁኔታው ድርቅ እስከሚል ድረስ እዛ ውስጥ አቆየዋለሁ። ተመልሼ መጥቻለሁኝ። እንግዲህ አንዴ ውስጥ አንዴ ውጭ እያልኩ ነው። ውጭ ሲተኙ እንዳይሸትባቸው ነው እዚህ ውጭ የምሰራው። ቤት ውስጥ ከሰራሁት አሁን ይሸታል። ለዚህ ነው እና በርበሬ በርበሬ ቤቱ እንዳይሸት ብዬ ነው። ይኸው እንደዚህ ሆኖ ተቁላልቷል። አሁን ደግሞ ኮረሪማዬን ጨምራለሁ። ዶሮ እዛ oven ውስጥ አድርጌዋለሁ። እሱ እስከሚበስል ይሄንን አቁላለዋለሁ ማለት ነው። ይሄኛው ደግሞ ኮረሪማ ነው። ጨዌን እንደዚህ እንጨምራለሁ። ጨው ነው የጨመርኩት። ያውን ጨርሻለሁኝ። Bleach ኤን አደርግና አሁን እቃውን ጠቅላላ ዙሪያውን የነካሁትን ጠቅላላ አካባቢ ያለኝን ጠቅላላ በደንብ አጥበዋለሁ ማለት ነው። ጠቅላላ የነካካውን ሁላ በደንብ አድርጌ አጥባለሁ ማለት ነው። የሚያስፈራኝ ነገር የለም። Sink ላይ ስላጠብኩኝ አልፈራም ማለት ነው። Already እንደዚህ አድርጌ poison እንዳይሆን ሁሉን በደንብ ጥብጥብ ስላረኩ ማለት ነው። ቀንድ እያረኩኝ አጥቤ ጨርሳለሁ። ቅቤን ጨምርና ከቅቤው ጋር አብሬ እሽት አደርገዋለሁ። ትንሽ ቆይቼ ዶሮውን ጨምራለሁ ማለት ነው። እና በኋላም ካስፈለገ ቅቤ ጨምራለሁ። አሁን ትንሽ ጨምራለሁ።
Already ሙቀቱ ቅልጥ አድርጎታል ውጭ ስላስቀመጥኩት። ከዛ በኋላ ደግሞ ጨምርበታለሁ። ትንሽ ካነሰ አይቼ ጨምርበታለሁ። ከዛ ዶሮዬን ከጨመርኩ በኋላ መከለሻዬን ጨምርና እንቁላሌን ጨምሬ ይወጣል ማለት ነው። አያችሁ ቅባቱ እንደዚህ ሆኖ ይወጣል። በዚህ በኩል ያለው እንደዚህ ሆኖ ይወጣል ማለት ነው። አያችሁ እንደዚህ ሆኖ ቅባቱ ከላዩ ላይ ጥልል ብሎ ይወጣል። በቃ ይሄንን አሁን እያነሳው አስገባዋለሁ ማለት ነው። እንደዚህ ድርቅ ብሏል። አያችሁት? ያው ምንም ነገር የለውም። እንዲህ ሲሆን ነው የማስገባው። ሳያል አስጌ እንደየኦቭኑ ላይ ያለ ነገሩ በ450 አድርጌ 10 ደቂቃ ቆየሁት ማለት ነው። እና ይኸው ቅባቱ ውጥት ብሏል። አሁን ይሄንን አስገባዋለሁ ማለት ነው። ወደ እንደዚህ ድርቅ ብሏል። ወጡ ውስጥ ሲገባ በጣም ቆንጆ ይሆናል። የሆነ ልክ እንደ ኢትዮጵያው አይነት taste ያመጣል ማለት ነው። እንደ ኢትዮጵያው አይነት taste ነው የሚያመጣው። ደረቅ ይልና ፍርክሽክሽ አይልም። ይሄኛው እንደዚህ ሆኗል። እንዳይገባ ወደዛ እንዳያመልጠን ተጠንቅቀን እያንዳንዷን እችን ቀስ ብዬ እንደዚህ ጨምራለሁ ማለት ነው። እንደዚህ ጨምር አደረግና ቀስ እያልኩኝ እንደዚህ አሁን ይሄ ይፈርሳል ብዬ እንኳን አልሳቀቅም። ሌላው ቢሆን እንዲህ ስናስገባው ትንሽ ከበሰለ በኋላ በቃ ፍርስርስ ነው የሚለው። እንደዚህ አድርጌ ትንሽ ቆይቼ በሰል ካለች በኋላ ቅቤ ካነሰኝ ትንሽ ቅቤ ጨምርና መከለሻ ጨምሬ ጨረስኩ ማለት ነው። እንቁላል ቀቅያለሁኝ ልጬ ጨምር እዛ ተገላገልኩ ማለት ነው። ቆንጆ ዶሮ ሆኗል። ሽታው ራሱ በጣም በጣም ያስታውቃል። እንግዲህ ደርሶ እስከምንበላ ቸኩለናል። አመት አመት ያደርስልን። እንግዲህ እናንተም ስሩ ለመስቀል። እንግዲህ እንደዚህ ብስል ይበልና እናወጣዋለን ማለት ነው። ያው እንደዚህ ሆኖ በስሏል። ቆንጆ ነው። ሽታው ራሱ ልዩ ነው። ያው እንደበሰለ የሚታወቀው ደግሞ በእግሩ ነው እና ይሄ አጥንቱ እንደዚህ ሲታይ አጥንቱ ወደ ላይ ይሆናል፣ አብሶ የእግሩ ማለት ነው። አያችሁት? እግሩ አጥንቱ እንደዚህ ሆኖ ሲወጣ በቃ በስሏል ማለት ነው። በዚህ ነው የሚታወቀው። አጥንቱ እንደዚህ ቀጥ ብሎ እንደዚህ ላይ ይወጣል እና የማደርገውን መከለሻ አለኝ። መከለሻ ትንሽ ትንሽ መከለሻ እንደዚህ ነስነስ አደርግና ይወጣል። አሁን ተስማም ልዩ ነው። ቅባት በጣም አላበዛም፣ እንድንበላው በቂ ነው። ከዚህ በላይ ከሆነ በጣም too much ይሆናል እና ጥሩ አይደለም፣ ያመናል። እንደዚህ ነው፣ ቆንጆ ሆኗል። ያው እሳቱን ቅንስ አድርጌ ቀስ ብሎ ነው የበሰለው። እቤት አስገብቼ እንቁላሉን እጨምራለሁ ማለት ነው። አሁን ይኸው አጠፋሁት። እንግዲህ በሳያ ቆረጥ ቆረጥ እያደረኩኝ ጣል ጣል አደርገዋለሁ ማለት ነው። መልካም አዲስ ዓመት ይሆንላችሁ። ይሄ እንደዚህ የሚደረገው ቅባት እንዲገባበት ነው። እንደዚህ ሆኖ ውስጡ ሲያድር በጣም ቆንጆ ይሆናል ማለት ነው። አያችሁት? ቆንጆ ነው።
Bye bye። ሰላም ሁኑ። ከወደዳችሁት share፣ subscribe አድርጉ። የደውሏን ምልክት በመጫን የቤተሰባችን አባል ይሁኑ። እናመሰግናለን። Bye bye።